በድጋሚ እንዴት ቆያችሁ ውድ ቤተሰቦቻችን፣ እየተከታተላችሁ የምትገኙት የዳግማዊ ትንሳኤ ልዩ የበዓል ዝግጅታችን ነው። እንዲህ ባለ ሰዓት ላይ እንግዲህ የበዓል ሲሆን እንደ ሀገርም ባህላችን ወጉም በረከቱም ነውና ወዳጅ ዘመድን በተለይ ደግሞ የቅርብ ወዳጅ የምንጠይቅበት ጊዜ ነው። እኛም ደግሞ ይህንን በዓል አስታከን አንድ ወዳጃችንን ልንጠይቅ አንድ ቤት ተገኝተናል። ወደ ውስጥ ዘልቀን እንግዲህ ሰብሰብ ብለን የበዓል ውሎ የምናሳልፍ ይሆናል። ከእንግዶቻችን ጋር በቅድሚያ እንተዋወቅና ደስ የሚል ውሎ እናሳልፋለን። አብራችሁን ሁሉ ከዚህ ከወዲሁ ደግሞ ለመላ ክርስትና እምነት ተከታዮች እንኳን ለዳግማዊ ትንሳኤ በሰላም አደረሳችሁ አደረሰን ማለት እንወዳለን። እንኳን አደረሳችሁ፣ እንኳን ደህና ቆያችሁኝ። ብዙ ጊዜ ያው አንተን ለማስታወቅ ይከብዳል፣ ከስምህም ቀድሞ እውነት ነው። እንኳን አደረሰ በቅድሚያ።
እንኳን አብሮ አደረሰን።
ዛሬ እንዳጋጣሚ ሆኖ ህመም ላይ ሆነ በዓልን እያሳለፍክ መሆኑን ሰምተን እኛም ደግሞ ይህንን በዓል ምክንያት አድርገን ወዳጅን ለመጠየቅ ደግሞ ሆነኛ ጊዜ ነው የበዓል ቀንና የመሰባሰቢያም የመተሳሰቢያም እንዲሁም ደግሞ እንዴት ነው ክራሞታችን ብለን የምንጠያየቅበት ጊዜ እንደመሆኑ መጠን አንተም ደግሞ ያለህበትን ሁኔታ ብንጠይቅ ብለን ወደን ነው የተገኘ ነውና እንዴት ነበር አደጋው የደረሰው? ምን ያህል ጊዜ ወደ ከሚለው እንጀምር።
በመጀመሪያ በጣም እጅግ አድርጌ አሃዱ ቴሌቪዥንን አቶ ጥበቡን እናንተንም አመሰግናለሁ። በጣም እድለኛ እንደሆንኩኝም ራሴን ማሰባለሁ። የፋሲካ ዕለት አቶ ጥበቡ ዮኒ ማኛ ከአሜሪካን ሀገር አበባና ኬክ በመላክ surprise በማድረግ ዮናስ ቬጋስ የፍቅር ያሸንፋል መስራችና ፕሬዚዳንት ምስባህ ከድር በዓሉን በዓል አድርገውልኝ፣ በመሰረቱ እነሱ እንኳን የነሱ በጣም ይከብዳል። ለበዓል ብቻ ሳይሆን ይህ ነገር ከደረሰብኝ ጊዜ ጀምሮ ከጎኔ ሳይለዩ እስካሁን ድረስ አብረውኝ ያሉ እውነተኛ ወዳጅነታቸውንና ፍቅራቸውን ከቃል ባለፈ በተግባር ማለት እኔ በቃል ልገልጸው አልችልም። ውለታቸውን መክፈል አልችልም። የኢትዮጵያ አምላክ አብዝቶ እነሱንና ዘሮቻቸውን ይባርክ እና አመሰግናለሁኝ። በጣም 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 እውነት ለካ ፍቅር አካል ለብሶ ያየሁት በእነዚህ ወንድሞቼ ነው። ይገርማል። ዮኒ ማኛ የሚታወቀው በሌላ ነው። እንደዚህ አይነት ቸርነትን ከሱ አልጠብቅም ነበርና የእውነት surprise ነው ያደርገኝ። ዮናስ ቬጋስ ለረጅም ዓመታት በርቀት አሁን ግን እውነተኛነትን እንዲሁ ምስባህ ከድር በቃ አላቅም፣ ብቻ እድለኛ ነኝ። እሺ ወደ ዋናው ወደ ጠየቅሽኝ ጥያቄ ልምጣ። አንዳንድ ጊዜ ነገሬ ልክ እንደ ቆመት ይረዝማልና ምሕረት ይደረግልኝ። ያ ይህ ነገር የተከሰተው እንደሚታወቀው በሀገር በከተማ ደረጃ በወር አንድ ቀን መንገድ ለሰው፣ በየሳምንቱ ደግሞ ከመዘጋጃ ቤት እስከ ጥቁር አንበሳ ከትራፊክ ዝግ ሆኖ ስፖርታዊ እንቅስቃሴ፣ ወደፊት ደግሞ በተለይ አቶ ምስባ ጋራ ከትራፊክ management ጋራ ያሰቡት ትልቅ ዝግጅት አለ። የበለጠ ህዝቡን ወደዚህ ስቦ ለመክተት ያንን ነገር እዛ አብሬያቸው እንቀሳቀሳለሁ፣ bicycle እነዳለሁ፣ ኳስ እንደው እሞክራለሁ፣ እንዲህ በእንትኑ እገኛለሁኝና እንደተለመደው የ mass sport ላይ ትንሽ ተንቀሳቀስኩኝና በአጋጣሚ አቶ ጋሼም አምደም ነበረ። ልክ ከዛ ጨርሼ ወደ ኳስ ይጫወቱ ነበርና ትንሽ 5 ደቂቃ ይሁን 10 ደቂቃ ትንሽ ተጫውቼ ምን እንደሆነ አላውቅም፣ አንድ እግሬ ብቻ ወደፊት አንደኛው እግሬ ወደኋላ ተንሸራተትኩኝ። ሁለት አይነት ድምፅ ሰማሁ፣ ቋ ቋ የሚል። ከዛ በኋላ የነበረው ነገር የእውነት ህልምም እውንም እንደዚህ አይነት ነገር ነበር። እንዲህ ነው እንግዲህ አደጋው የደረሰው።
ምን ያህል ጊዜ ሆነህ ማለት ነው?
ለሆሳዕና ዕለት ማለት ነው እንግዲህ ዛሬ 10ኛ ቀን መሆኑ ነው መሰለኝ።
ከዚህ ቀደም በዓልን የምታከብርበት አንተ የራስህ መንገድ አለው። በርካታ ሰዎችን ሄደህ ትጠይቃለህ። በርካታ ደግሞ ፍቅርን የሚሹ አስታዋሽ የሚሹ ሰዎችን እየዞርክ የምትዘይርበት ጊዜ ነበረ። ዛሬ ደግሞ በህመም ላይ ስለተገኘህ ነበርና ቀደም ሲልም ስናወራ እየነገርከን ነበረ። ከህመሙ በላይ ያስቆጨኝ እንዲህ ባለው ወቅት ላይ ለሚጠብቁኝ ሰዎች አለመገኘቴ ነው እያልከኝ ነበርና ከዚህ ቀደም የነበረህ ልምድ እስኪ ንገረን።
እውነት ነው ማለት የኔ እቅድና ፕሮግራም ከፊት ለፊት ፋሲካ አለ፣ ቀጥሎ ኢድ አለ። የከተማችን ከጎዳናዎች ጀምሮ አብዛኛዎቹ አብረን ብንንቀሳቀስ በስም ጠርቶ የማያቀኝ የጎዳና ልጅ የለም። ሲመጡ እኔ ጋ ያውቃሉ ሳንቲም እንደማልሰጣቸው፣ ግን ፍቅርን አካፍላቸዋለሁ። በአጋጣሚ ሰብስበው ምግብ እንኳን ሲበሉ ከደረስኩኝ አንድ ሁለቴ ጎርሼላቸው ነው የሚሄደው። ምክንያቱም ምግብ ለሆድ ሆድም ለምግብ ሁለቱም ጠፊ እንደሆነ ስለማስብ ከእነሱ ጋር የጎረስኩት ነገር ለእኔ ጤንነት እንደሆነና ለእነሱም ፈውስ መንፈሳዊ ፈውስ እንደሆነ ስለማቅ ይህን ነገር ነው ማሳልፈውና በአሁኑም ፋሲካ ብዙ ዝግጅት ነበረኝ በልቤ። በጣም የሚያስገርመው ከአንድ ሳምንት በፊት ቀና ብዬ ቁም ሳጥን እያየው ይህ ሁሉ ልብስ እኔ ጋር ምን ይሰራል? ቁም ሳጥን ሙሉ ጫማ አለኝ እና ይህ እነዚህ ጫማዎች እኮ ወጥተው አንድ ሁለት ሰው በእኔ ምክንያት ፈጣሪን ቢያመሰግን እንደዚህ ነበረ አስብ የነበረው። እንዲሁም ተወልጄ ያደግኩበት ጋር ሶማሌ ተራ ልክ እኔ ተወልጄ ያደግኩበት ቦታ ላይ በአጋጣሚ ሼህ አላሙዲን መመገቢያ ጣቢያ ሰርተዋል እና ከነሱ ጋር እያሳለፍኩኝ ከነዚህ ከአነስተኛ ቤተሰቦች ጋር አብሬያቸው ፍቅርን በመመገብ ማሳለፍ ጀምሬ ነበርና እዛ ጋም መጽሐፍቶች አሉኝ አንድ 200 ምናምን እዛች ጋር ትንሽ ቦታ እንትን አድርጌ ብቻ ህልሜ እንዲህ ነበር። ከዚህ ነገር በመቅረቴ የእውነት ልቤ በጣም አዝኗል። በእኔ ላይ የደረሰው ነገር ማንም ላይ ሊደርስ የሚችል ነገር እንደሆነ አውቃለሁኝ። ምክንያቱም ስጋ ሊሰበር፣ ስጋ ሊቦጨቅ፣ አጥንት ሊሰበር ነው፣ ተመልሶ ደግሞ አፈር የሚሆን ነገር ነው። በዚህ ነገር ውስጥ ባይሆን ጥሩ ነበር። እንግዲህ እንደዚህ ነው።
ከዚህ ቀደም ብዙ ሰው በአርቱ በኪነ ጥበቡ ይመልከትህ እንጂ ከዛ ደግሞ ግላዊ ህይወትህን ደግሞ በብዙ አያውቁትም ብዬ አስባለሁ። በተለይም ደግሞ በጣም በተደጋጋሚ የምትሰራቸው ገጸ ባህሪዎች አስፈሪ እንደመሆናቸው መጠን ብዙ ሰው አሁን ይሄ ዋናው character ላይ ነው ትኩረት የሚያደርግ እንጂ አንተ በጣም በተለይ በጋጋ ደግሞ ስምህንም በጣም እውቅናህንም ከፍ ያደረገ ስራ ነበረ። በተመሳሳይ መልኩ ደግሞ በጣም ሰዎች በማይጠብቁት መልኩ በርካታ የበጎ አድራጎትና ለሰዎች ደራሽነትህን ደግሞ እኔ አውቃለሁኝ በግል በርካታ ሰዎችም ሲያወሩልህ ሰምቼ አውቃለሁኝ እና ቅርብ ጊዜም የመጣ አይደለም። እኔ በኮሮና ስታደርግ የነበረውን ነገሮች እናውቃለን። ከዛም ደግሞ አሁን በመንገድ ትራፊክ አደጋ ዙሪያም ደግሞ ትሰራው የነበሩትን በግልህ እና ማንም እንግዲህ ገፊ ሳይኖር በራስ ተነሳሽነት በርካታ ስራዎችን ስትሰራ እንደነበር አውቃለሁ። ይሄ ግን መሰረቱ ከድሮም እንደነበረ ደግሞ የተለያዩ ጊዜያቶች ላይ በተለያዩ አጋጣሚዎች ሰምቻለሁ እና ስለሱም ንገረን እስኪ።
መቼም ማናችንም ፈጣሪ ሰውን ሲፈጥረው መልካም አድርጎ ነው የፈጠረው። ወደዚህ ምድር ከመጣ በኋላ ከአካባቢ ተጽዕኖ ክፋት ይጣባውና የክፋት መፈልፈያ ሆኖ ይከሰታል። ወደዚህ ምድር ከመጣሁበት ራሴን ካወቅኩበት ጊዜ ጀምሮ ብዙ ነዋሪዎች ባሉበት መንደር ውስጥ ነው ተወልጄ ያደግኩት። ብዙ ቸርነትን፣ ብዙ በጎነትን፣ ያለውን ማከፋፈልን ተከቶብኝ ነው ያደግኩት። እንዲሁ ደግሞ ፈጣሪም ደግሞ ለእኔ ያደረገው። ስለዚህ እኔ የተፈጠርኩት ለክፋት ሳይሆን ለመልካም ነገር ነው የሚል በቃ ለዚህ ነገር እንደተሰራው ነው የማስበው። እውነት ነው። በ70ዎቹ መጨረሻ እስከ 80 ኤርትራና ኢትዮጵያ ወያኔና እንደዚህ በነበረው ጦርነት ጥቁር አንበሳ በጊዜ የነበሩ ሐኪም እኔን የማያቀኝ የለም። Medical school fellowship ላይ ብዙ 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 ማለት እንኳን ይከብዳል፣ ግን የሙሉ ጊዜን ስራ አድርጌ አስታማሚ የሌላቸውን እነሱን በመርዳት እንዲሁም በየእስር ቤቱ ሄዶ መጽሐፍትን አልባሳትን በመስጠት አብሬያቸው በማሳለፍ እንዲህ እንዲህ ነው እንግዲህ።
ሀገርንም ዓለምንም አስጨንቆ የነበረው ኮሮናም ደግሞ በሀገራችን ሲከሰት በጣም ሁሉም ሰው ሸሽቶ ፈርቶ ቤቱ በተቀመጠበት ሰዓት አንተ ግንዛቤ ከማስጨበጥ ባሻገርም የግል መኪናህን ተጠቅመ በርካታ ስራዎችን ስትሰራ ነበር እና ያን ወቅትም ደግሞ በጥቂቱ አስታውሰን።
አዎ፣ እንግዲህ ከዛ በፊት ከትራፊክ management ጋር በመነጋገር ከትራፊክ ፖሊስ ጋር መንገድ ላይ አሰናብራለሁኝ። ይሄኛውን ነገር እየሰራው የበለጠ ወገኔን የሚበላ ነገር ሲመጣ ነፍስ አልቀረልኝም። በመጀመሪያ አካባቢ ላይ በትራፊክ ፖሊስ መኪና፣ ያውም ካምሪ 157 መኪና፣ የኔ ታርጋ ቁጥር የኔ እስክትመስለኝ ድረስ ጠዋት መኪናው ላይ ተጫንኩኝ ሙሉን አዲስ አበባ ሳካትት ስዞር ነበር ሙሉ የነበረው። በኋላ ግን እኔ ፈጣሪ መኪና የሰጠኝ ለዚህም ቀን ሊሆን ይችላል ብዬ sound system ገጥሜላትና sticker ለጥፌ በጊዜውና በሰዓቱ ማስክና ሳኒታይዘር ገዝቼ አድል ነበር እና የተለያዩ ሳንቲሞች በደረጃ አስቀምጠሽ በቃ ምክንያቱም አንዳንዱን ማስክ ስትሰጪው ጋጋ ስለ ማስክ ስታወራኛለህ እኔ ኮርቦኛል የሚልሽ በጣም ብዙ ህዝብ ስለነበረ ራቤን ብሎ ለመጣ ሰው እሳት ሙቃት በለው እንደሚለው ራቤን ለሚለኝ እንካ እንትን ማስክ ከማለት አብሬ ከማስኩ ጋር እንደዚህ አይነት ነገር አሳለፍኩኝ። ፈጣሪ የተመሰገነ ይሁን። ኮሮናን እንግዲህ ከምድራችን ላይም ከዓለማችን ላይ ያጠፋው ይመስላል። በቅርቡም ድሬዳዋና ጅጅጋ ነበርኩኝ። በአገር ደረጃ ከፍተኛ የደም እጥረት ስለነበረ ደም ለግሱ በሚለው ነገር እንዲሁም ደግሞ ያው በኋላ አቶ ምስባም ይገልጣሉ ከእሳቸው ጋር ጽዳቱም ላይ ሌላም ሌላም ነገር ወደፊትም ደግሞ ብዙ የታሰቡ ነገሮች አሉ። ከዮኒ ቬጋስ ጋራም ያው እንደምታውቂው ሁለቱ የሚያስገርሙ ሁሉ ነገር እያላቸው ያላቸውን ነገር ግን ለወገን ለሀገር የሚሉና specially ደግሞ በዚህ በገጠመኝ ነገር ላይ real real ማንነታቸውን ያየሁበት ወንድሜ ጥቤ በዓሉን ትቶ ቤተሰቡን ትቶ ከኔ ጋር
አዎ፣ አንዳንዴ እንደዚህ አይነት ሰዎች አንዳንዴ የራስ ጥሩ ሰው መሆንም ይመስለኛል እንዲህ አይነት ሰዎች በዙሪያ እንዲኖሩ የሚያደርጉት። ከዛ በተጨማሪ ደግሞ እውነት ነው መታደል ነው እንደዚህ አይነት ሰዎች በዙሪያ እንዲኖሩ የተፈቀደ ሲሆን እና ደግሞ በጣም በቸገረ ሰዓት እና ከጎን እንዲሆኑ ብቻ በምፈልግበት ሰዓት ሲገኙ እንደ መታደልና ትልቅ በረከት ነው ብዬ ነው የማስበው። ወደ በኋላ ላይ የምናመሰግናቸው ይሆናል።
ለኢድ አልፈጥር በዓል ለመላው የዓለም ያሉ የሙስሊም ማህበረሰብ እንኳን አደረሳችሁ ለማለት እወዳለሁ። ያው በእለቱ የነበረው ነገር ትንሽ ከባድ የሚመስል ሁኔታዎች ናቸው የነበሩት። ግን ዛሬም ያው ህመሙም ቀላል የማይባል ነው የደረሰበት ጉዳት። በእለቱ ስፖርት እየሰራ ነበር በትራፊክ ማኔጅመንት ኤጀንሲ በሌሎችም ባለድርሻ አካላት በተዘጋጀው መንገድ ለሰው በሚል ፕሮጀክት ላይ ያው በጎ ፈቃደኛ የኪነ ጥበብ ባለሙያ ከመሆኑ ጋር በተያያዘ እሱም መጥቶ ከኛ ጋር ስፖርታዊ እንቅስቃሴ እያደረገ ነበር። ከዛም ኳስ እየተጫወተ ነበር። ከዛ ነው የወደቀው። ከወደቀ በኋላ ጉዳቱ በወቅቱ ቀላል ይመስል ነበር። እኛም በስፍራው ላይ ተገኝተን ያሉትን ነገሮች ለማየት ሞክረን ነበር። ግን ከፍተኛ የሆነ የአጥንት መሰበር ነው የገጠመው። በወቅቱም የነበሩት ነገሮች ትንሽ ስሜትን የሚነኩ ነገሮች እንደነበሩ በወቅቱ ለማየት ሞክሬያለሁ። አንዳንዴ እንደዚህ አይነት ሀሳቦችም ሲታሰቡ የተለያዩ አካላት በጥምረት ወይም በጋራ በተቀናጀ ሁኔታ መስራት ያለባቸው ነገሮች እንዳሉ ይሰማኛል። ዜጎች ስፖርት ለመስራት ይወጣሉ። በዚህ ወቅት ላይ ከአደጋ ስጋት ስራ አመራር ጋር ሊሆን ይችላል፣ ከአዲስ አበባ ጤና ቢሮ ጋር ሊሆን ይችላል። ሌሎችም ሰዎች የጤና እክል ቢገጥማቸው ድጋፍ የሚያደርጉ አካላት መኖር አለባቸው፣ ባለሙያዎች መኖር አለባቸው። በወቅቱ ሰለሞን ይህን ችግር ከገጠመው በኋላ ወደ ሕክምና ተቋም እንኳን የሚወስደው ተሽከርካሪ ራሱን ተሽከርካሪ አቁሞ ወደ ሕክምና ተቋም እንኳን የሚወስደው ተሽከርካሪ ያልነበረበት ሁኔታዎች እና ከስንት ልመና በኋላ ነው ተሽከርካሪ ተገኝቶ ወደ ሕክምና ተቋም ሄደውና ይሄ ጥንቃቄ የሚያስፈልገው ነገር ከመሆኑ ጋር በተያያዘ ሊታሰብበት ይገባል። ያው ሰሌ ታዋቂ ሰው፣ ተጽዕኖ ፈጣሪ ሰው ስለሆነ ዛሬ በዕለተ ዳግማ ትንሳኤ ከኛ ጋር ተገናኝቶ ለህብረተሰቡ መልእክት እንዲያስተላልፍ እናደርግም። ሌሎቹ ደግሞ ሚዲያ ያላያቸው፣ ህብረተሰቡ ያላያቸው በእንደዚሁ መንገድ ለሰውና በመሰል እንቅስቃሴዎች በሚደረግበት ወቅት ላይ ጉዳት የሚደርስባቸው ዜጎች ይኖራሉና ይህም ጥንቃቄ መደረግ ያለበት ጉዳይ ይመስለኛል።
አዎ፣ ያው በጣም ረዘም ያለውን ጊዜ ደግሞ በዋነኝነትም ከደህንነትና ከ first aid ጋር፣ በተለይ የመጀመሪያ ደረጃ እርዳታ ጋርም አንተ በትኩረት ትሰራለህና ቀጥዬ ላነሳው የነበረውንም ጉዳይ ነበር እየነካህልኝ የነበረው። ጋጋ በሰዓቱ የተለያዩ ግንዛቤ ማስጨበጫ ስራዎችን ለማስጨበጥ ወይም ደግሞ ለህብረተሰቡ ደግሞ መልእክቶችን ለማድረስ ባረጋችሁበት እንቅስቃሴ ነው እንደዚህ አይነት አደጋ የደረሰው። ግን ደግሞ እንዳልከው ነው፣ በጣም በሌሎች አጋጣሚ ደግሞ እንዲህ ባለ ስፍራ ወይም ባልተመቸ ቦታ ላይ እንደዚህ አይነት ነገሮችን ማድረግ የተለያዩ አደጋዎች ይደርሳሉና ምን መደረግ አለበት የሚለውንም እግረ መንገዳችንን መልእክት አስተላልፈን እንድናልፍ ብዬ ነው።
መልካም። አንዳንዴ እንደዚህ አይነት ጥሪዎች ሲተላለፉ ከዛ በፊት መደበኛ እንቅስቃሴ ያደረጉ ሰዎች ናቸው መገኘት ያለባቸው እንጂ በዛ ወቅት ላይ ስናይ በርካታ ከተማችን ላይ ያሉ የስፖርት ማዘውተሪያ ቦታዎችን አሰልጣኞች ናቸው መጥተው የሚያሰለጥኑት። አንድ ሰው ሳያቋርጥ ከአንድ ሰዓት በላይ እንቅስቃሴ ያደርጋል። ከዛም ከበድ ያሉ እንቅስቃሴዎች ሁሉ የሚደረጉበት ሁኔታዎች አሉ። ይሄ ደግሞ ሌላ የጤና እክል ያለበት ሰው፣ ራሱን በየጊዜው check የማያደርግ ሰው በብዛት ይመጣል በእንደዚህ አይነት ቦታዎች ላይ። በዛ መሀል ላይ ልብ ስራ ሊያቆም ይችላል። ብዙ ብዙ ነገሮች ናቸው ሊኖሩ የሚችሉት እና ሁሉንም ሰው ዝም ብሎ መጋበዝ ብቻ ባይሆን እንደዚህ አይነት ነገሮች ብዙ ሰው ነው እያጣን ያለ ነውና የዚህ የ safety ጉዳይና ሌሎችም ተያያዥነት ያላቸው ጉዳዮች ትኩረት ማግኘት እንዳለባቸው በዚሁ ለማሳሰብ እወዳለሁ።
እንኳን አደረሰ። በመጀመሪያ
እንኳን አብሮ አደረሰን።
ከጋጋ ጋር ያላችሁን ጓደኝነት፣ ቤተሰባዊ ጉዳይ እናንሳና ከዛም ቀጥሎ ደግሞ በጣም እንደዚህ አይነት አጋጣሚዎች ናቸው መሰለኝ በቅርብ ያለን ሰው ለመግለጽም እንዲህ ያለ ሰው ነው ብሎ ለመናገርም አመቺ የሚመስሉትና እንዴት ትገልጸዋለህ ከሚለውም መነሻ እናድርግ።
እኔና ጋጋ ለረጅም ጊዜ እንተዋወቃለን፣ ግን በዚህ ልክ ዛሬ ላይ ባቀራረበን አይነት መልኩ አልነበረም የምንቀራረብ የነበረው። ያው ብዙ ጊዜ እንገናኛለን፣ ብዙ ስራዎችም ያገናኙናል። ስንገናኝ ሻይ ቡና እንል ነበረ። ግን እሱ ከመውደቁ ምናልባት 15 ቀን በፊት አካባቢ everyday አንድ ስራ አገናኝቶን ስለነበረ ከጠዋት እስከ ማታ አብረን ነበር የምንውለው የነበረውና ጋጋ እጄ ላይ የተሰበረ ያህል ነው የሚሰማኝ። ምክንያቱም የዛን ቀንም ጠዋት እሱ የሚሄድበት ስፖርት ቦታ ላይ አብረን እንድንሄድ ጠርቶኝ ነበረ። እኔ በዛ ሰዓት ሌላ አንድ የቢዝነስ ጉዳይ ስለነበረኝ መሄድ ስላልቻልኩኝ ቀረሁ። እንደውም በጣም ወትውቶኝ ነበር። እንደውም የሚመስለው ሊያሰብረኝ ነበር የሚመስለው፣ ምክንያቱም ራሱ ሄዶ ተሰብሮ ስለመጣ ጨቅጭቆኝ ነበረ። እና ምንድን ነው ግን ጋጋን እስከማውቀው ድረስ በጣም positive ሰው ነው። ለሰዎች ያለው ቀና አመለካከት አለው። ሰው አጋዥ ነው እና እንደውም እኔ ብዙ ጊዜ የምመክረው ነገር አለ። አንድ ሰው ለሁለተኛው ሰው መሆን የሚችለው መጀመሪያ ራሱን በሁለት እግሩ አቁሞ ነው እና አንድ ሰው ምንም ሳይኖረው እና ጭራሽ ካለው ላይ እየቀነሰ ሌላ ሰው መርዳት እኔ ልክ ነው አልልም። ምናልባት ብዙ አዳማጮች ሊታዘቡኝ ይችሉናል፣ ግን እኔ ልክ ነው አልልም። ምክንያቱም አንድ ሰው መጀመሪያ ራሱን ካቆመ በኋላ ነው ለሁለተኛው ሰው መትረፍና ማገዝ የሚችለው እንጂ ጋጋን በማቀው ልክ ከራሱ በተስተካከለ ሁኔታ ላይ ሳይኖር እንደገና ሌላ ሰዎችን ለማገዝ በሚሮጥበት ሰዓት ላይ እንደገና ደግሞ ሌላ ይሄ የእግር ስብራት ሲደርስ መጀመሪያ የተደወለልኝ እኔ ነበርኩኝ። ጋጋ የሚኖረው እዚህ እኔ ከምኖርበት ሰፈር የ5 ወይ የ6 ደቂቃ መንገድ ላይ ነው እና ኮንዶሚኒየም ነው የሚኖረው። አራተኛ ፎቅ ላይ ነው የሚኖረው። ግዙፍነቱን መቼም ታዩታላችሁ። በጣም ትልቅ ነው ጋጋ። ጋጋን ተሸክሞ አራተኛ ፎቅ ላይ መውሰድ ማለት ሁለት ሲኖትራክ ይዞ መውጣት ማለት ነው። ስለዚህ የነበረው ስቃይ በጣም በጣም ዛሬ አልፎ እንደ ቀልድ እናወራው እንጂ ከባድ ነበረ። በጣም ተቸግረን ነበር ያወጣነው። ወጣ እንደምንም ተሰቃየ። ስቃዩ በጣም ያሳዝን ነበር እና ገብቶ ከተኛ በኋላ ደግሞ ከሳምንት በኋላ ደግሞ ተመልሶ checkup ነበረውና ጀሶ የሚቀየርበትና ሌላ እንደገና የስብራት ሁኔታ ታይቶ ብረት መግባትም ካለበት ይገባል ተብሎ ይዘነው ስንወርድም ያኔም እኔ ነበርኩ ሄጄ የወሰድኩት የነበረው። ወደ ሰባት ምናምን ሆነን ያወረድነው። ይዘነው ስንወርድ የነበረው ህመምና ጩኸት ደግሞ ሌላ ነበረ። ዛሬ ጋጋ አሁን እኔ ጋ ነው ያለው፣ እኔ ቤት ውስጥ ነው ያለው። ግን በዛ ልክ ጋጋን ሳወርደው የነበረውን ስቃይ እያየሁኝ ተመልሼ ጋጋን እዛ ቦታ ላይ እንዲመለስ ማድረግና እሱን በሽጉጥ መግደል same thing ነው፣ ምንም ልዩነት የለውም። ምክንያቱም ያንን ስቃይ እያየው እኔ በዚህ ልክ ምናልባት ዛሬ ለጋጋ በሆንኩለት ልክ ጥሩ ሰው ወይንም ደግ ሆኜ አይደለም፣ ግን ሁኔታው ያስገድድ ነበረ። ምክንያቱም ያንን ስቃይ ያየ ሰው እንደ ሰው እሱን እንደገና ተመልሶ እዛ ቦታ ለመውሰድ መሞከር የጭካኔ የመጨረሻ ጥግ ነው እና አሰብኩበት፣ በጣም በጣም አሰብኩበት። ስለዚህ ከጋጋ ባይሻልም ትንሽ ትንሽም ቢሆን ሰፋ ትላለች የኔ ቦታ ብዬ ስላሰብኩኝ እኔ ጋጋ አልኩት፣ እዛ ቦታ አልመልስህም፣ ተመልሰህ እዛ ቦታ መሄድ የለብህም አንተ። ምክንያቱም እንደገና ተመልሰን እዛ ስንሄድ አንደኛ risk አለው። አራት ደረጃ አራተኛ ፎቅ ላይ ለመውጣት ደረጃው ኮንዶሚኒየም ነው ቤቱ፣ በጣም ጠባብ ነው። እሱ የሚኖርባት ክፍል አንድ መኝታ ቤትና አንድ ሽንት ቤት ጎን ለጎን ናቸው። ቤቷ ራሷ ከጋጋ ታንሳለች። ጋጋ ይበልጣል ከቤቱ እዛ ውስጥ ተቀምጦ እና በዛ ጭንቀት ውስጥ እንደገና በሽታ ተጨምሮበት መዳን አይደለም ሌላ በሽታ ያመጣል። ስለዚህ እነዛን ሁሉ ነገሮች አስቤ እንዳልኩሽ ከጋጋ ጋር አንድን ሰው ለማገዝና አንድን ሰው በችግሩ ለመድረስ ወዳጅነትም አይፈልግም፣ ጓደኝነትም አይፈልግም። ኢትዮጵያዊነትና በችግሩ ሰዓት ያየሽው የስሜት መነካት በቂ ነው። ምንም አያስፈልግም። ምናልባት ከጋጋ በባሰ ሁኔታ የኔ ቤተሰቦች የታመመ ሰው ሊኖር ይችላል፣ ግን ቤት መጥተው አልተቀመጡም። የጋጋን ልዩ የሚያደርገው አንደኛ ስቃዩን ከመጀመሪያው እስከ መጨረሻው አይ ነበረ እና painful ነው፣ በጣም በጣም ያማል። እሱ ሲጨነቅ እኔ አብሬው እጨነቅ ነበረ። ስለዚህ ምናልባት ብዙ ሰዎች እያመሰገኑኝ ነበር። አንዳንድ ሰው ይደውልኛል፣ እንደዚህ አይነት መልካም ሰው የለም፣ ደግነህ ጋጋን በዚህ ልክ ማስቀመጥ ዛሬ ማንም ሰው አያደርግም ያሉ። ግን አንድ ትልቅ ያልገባቸው ነገር ጋጋ ነው ደግ። ለእኔ የመንፈስ እርካታ ሰጠኝ። እኔ በእሱ ተጠቀምኩበት እንጂ እሱ በእኔ አልተጠቀመም። ምክንያቱም እኔ እሱን እዚህ ቦታ አስመጥቼ በምችለው መንገድ አብሮ ስውል የሚፈልገው ነገር ለማሟላት ስሮጥ የማገኘው የመንፈስ ደስታ በብር ላገኘው ከምችለው በላይ ስለሆነ ጋጋ እንደውም favor ነው የሰራልኝ እኔ ጋር መጥቶ መቀመጡ። ምክንያቱም የውስጥ ሰላም በጣም ሰጥቶኛል። በጣም ደስተኛ ነኝ። እኔ ብዙ ጊዜ ከተማ ውስጥ የምታወቀው በስራዬ ቀልድ አላቅም። ጠዋት 11 ሰዓት ነው ከእንቅልፍ የምነሳው። 1 ሰዓት ቢሮዬ ነኝ። ማታ አላመሽም። ከ1 ሰዓት በኋላ ውጭ አምሽቼ አላቅም። በጊዜ ነው የምገባው። ግን አሁን ጋጋ ከታመመ ጀምሮ ከቤት አልወጣሁም።
ከቤቱ እንዲወጣ በጣም ብዙ ጥረቶች እንደተደረጉም እየሰማሁ ነበረ። የተለያዩ ቪዲዮዎችንም አሳይተውኛል። ከዛ በተጨማሪ እንኳን ዛሬ እንኳን እዚህ ለመምጣት ከመኝታ ቤት እዚህ ለመምጣት እንኳን ያለውን ስቃይ አይተናል። ከዛ በተጨማሪ በማሽንም እንኳን ለማውረድ የተሞከረበት ሁኔታ እንደነበረም ነበረና ያን ጊዜ እስኪ አስታውሰን።
ያ ምን ነበር መሰለሽ፣ እኔ እነዚህ ማሽነሪዎች አሉኝ፣ እነዚህ excavator grader ኦች አሉና ከአሜሪካን ሀገር ወደ ኢትዮጵያ move ሳረግ እነሱን ጭኜ ነው የመጣሁትና forklift አለችኝ። Forklift ብዙ ጊዜ እኛ የምንጠቀምበት ከባድ እቃን ከ building ላይ ወይ ከትልቅ ቦታ ለማውረድ ነበረ። ጋጋም ከዛ አይተናነስም። ስለዚህ እሱን ተሸክሞ ማውረድ በጣም ስቃይ ስለነበረ ኦፕሬተሩን ይዘን ሄደን ጋጋን ለማውረድ ስንል ትልቁ ችግር ምንድነው? የእነሱ ኮንዶሚኒየም forklift ኡ እዛ ድረስ የሚሄድበት መንገድ የለውም፣ ዝግ ነው፣ ሊሄድ አልቻለም እንጂ ከውጭ ላይ ቆመን 18 ሜትር ድረስ ስለሚመዘዝ ወደ ላይ ከፍ ብለን እዛች ላይ ይቀመጣል፣ ይዘነው እንወርዳለን ነበረ። ይህን ሁሉ ያሰብነው የነበረው ለምንድን ነው? ያንን ደረጃ መውረድ ከባድ ስለነበረ ነው። በጣም ከባድ ነው፣ በጣም ጠባብ ነው። ግን እሱም አልተሳካም። ስለዚህ ያለን አማራጭ በሰው ኃይል ማውረድ ስለነበረ ተሸክመን በሰው አወረድ ነው እና በእውነት ያንን moment ያየ ሰው እኔ አይደለሁም በዛ ቦታ ሰይጣን ቢኖር ሰይጣን ራሱ ያግዘው ነበረ። ይህን እያየ በጣም ከባድ ነበረ፣ በእውነት በጣም ከባድ ነበር እና ይህን ይመስላል።
በጣም አመሰግናለሁ። ስለ ሁላችሁም ጥሩ ነገሮችን እያነሳ ነበረ እና እንዳልከው ነው እንግዲህ እንደዚህ አይነት ጥሩ ሰዎችን ለማግኘት በአካባቢ ጥሩ ሆኖ መገኘት የመጀመሪያው የቤት ስራ ይመስለኛል። እና አንተም ደግሞ ከጋጋ ጋር ያለህን ግንኙነት ያለህን ጓደኝነት ቅርርብ እየነገርከን ከዛ ደግሞ አሁን ላይ እያሳለፈው ያለውን ጊዜም ደግሞ ትነግረናለህ።
እሺ፣ ጋጋ ያው ጋጋን የማያውቅ ሰው የለም። ጋጋ የታወቀ ሰው ነው። ያገናኘን ግን ምንድን ነው? ይሄ የበጎነት ስራ ነው። ጋጋ በጣም ብዙ በርካታ የበጎ ስራዎችን በነፃ የሚሰራ ሰው ነው። የበለጠ ደግሞ ስቀርበውና ሳየው በጣም የሚያሳዝነኝ ጀመረ። የምትርቂው ሰው አይደለም። ጋጋን አንዴ ከተዋወቅሽውና ከቀረብሽው የምትርቂው አይነት ሰው አይደለም። አይረብሽሽም። ደግነቱ ይሄ ለማስመሰል ለምናምን አይደለም። ከውስጥ ልብ ውስጥ ያለ ነገር ነው። አሁን እነዛን ነገሮች ሲኖራቸው ታዩዋቸዋለሽ እና ከጋጋ ጋር ብዙ በጎ ስራዎችን አብረን እንሰራለን። እኔ ፍቅር ያሸንፋል ማህበር መስራችና ስራ አስኪያጅ ነኝ። እኛ በምንሰራቸው በጎ ስራዎች ሁሉ አብሮን ይሳተፋል። ከኛ ጋር እየመጣ ለምሳሌ የሙስሊም በዓላት ሲኖር ከክርስቲያን ወገኖቻችን ይዘን መተን እናጸዳለን፣ ቆሻሻና ቆሻሻ አስተሳሰብን። እንዲሁም የክርስቲያን በዓል ሲኖር ሙስሊሞችን አብረን እናጸዳለን። መጥቶ ከኛ ጋር ያጸዳል። አቧራ በአቧራ ሆኖ ምናምን ቻው ቻው ተባብለን ነው የምንለያየው፣ እንደዚህ ማለት ነው።
ከዛ በኋላ የቅርርባችን ወደ ጓደኝነት እየተቀየረ ምናምን መጣና እሱ የትራፊክ management አምባሳደር ነው። የብዙ ነገሮች የበጎነት አምባሳደር ነው እሱ። እስካሁን ድረስ አሁን እንዲህ እስከሚተኛ ድረስ ከእጁ ሳኒታይዘር አይለይም ነበረ። ሰው ሰላም ሲል ሳኒታይዘር እየረጨ ምናምን ምናምን ነው የሚሄደው። ተኝቶ እና የአዲስ አበባ ልጅ ነው። እልም ያለ አራዳ ነው። ፋራ ሆኖ ምናምን ምናምን አይደለም ያንን የሚያደርገው። አንዳንድ ሰው ያንን ማድረግ ምናምን እንደዛ የሚቆጥራል። እንደዛ ሆኖ አይደለም። አሁን በጣም ከፍተኛ ጉዳት ነው ተጎድቶ ያለው። ጋጋ ስለሆነ ነው ተቋቁሞት ያለው እንጂ ህመሙ በጣም ቀላል አይደለም። በዚህ ላይ ሰውነቱ ከላይ ግዙፍ ስለሆነ አሁን ይሄ ለመርገጥ ለምናምን ራሱ በጣም አስቸጋሪ ነው። የጋጋ እንትን ቅድም ዮኒ እንዳለው ሲኖትራክ ይዘሽ መጓጓዝ ማለት ነው። እሱ ማጓጓዝ በጣም ከባድ ነው፣ ወገብ ይሰብራል። እና እኔ እንደውም እንዴት እንዳወረዱት ስጠይቀው ዮኒን እኔም ነበርኩኝ ምናምን፣ እንዴ አንተ ምን ሆነህ ነው የሰው ኃይል ብጥራት አትጨምርም እንዴ ወገብን አትፈልገውም ወይ ምናምን እያልኩት ነበር። እና በጣም ከፍተኛ ጉዳት ነው የተጎዳው። ጋጋ በባህሪው በጣም ደስ የሚል ሰው ነው። የምትጠይው ሰው አይደለም፣ የምትወጂው ሰው ነው። በቃ ምንም የማይረብሽሽ አይነት ሰላማዊ ሰው ነው። ጋጋ አላህ ይማርህ፣ አላህ አፊያ ያድርግ ነው ማለት የምፈልገው። እንደ አጋጣሚ ደግሞ ጥሩ ጥሩ ሰዎች እንዳልሽው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሽቶ ሻጭ ጋር ዋለ ሽቶ ሽቶ ይሸታል ይላሉ እና ከመልካም ሰው ጋር ስትይ መልካም ሰው ነው በዙሪያሽም የሚኖረው ማለት ነው። እና ዮኒን የመሰለ ወንድም ደግሞ አገኘ። ዮኒ ማኛም ደግሞ ከውጭ ሆኖ በጣም surprise ነው ያደረገን። በሞራልም አበባ በመላክ ኬክ በመላክ ምናምን በማለት በጣም ጥሩ ነገር ነው ያደረገው። ዮኒ ማኛ ያው ጓ የሚለው ነገር አለው፣ እሱ እንዳለ ሆኖ ግን በመልካም ነገሮች ላይ እንደዚህ አይነት ነገሮች ላይ ሲሳተፍ እኔ ያውቀዋለሁ። በማህበራዊ ሚዲያዎች ላይ ጋጋን አለመደገፍ በጎነትን አለመደገፍ ነው እና ይሄን ነው ማስተላለፍ የምፈልገው።
ጥሩ። አንተም የእስልምና እምነት ተከታይ ነህ። ዛሬ ግን የበዓልን እንግዲህ ከሱ ጋር እየጠየቅከው አብረህ ለመዋል ነው ያገኘንህና በጣም ደስ ያለኝ ነገር ቅድምም ጀምሮ ስለ በርካታ ሰዎች ሲያነሳ ነበር፣ በተለይም ደግሞ ስለ እናንተና ከዚህ ቀደም አሁን በጣም ብዙ ተመልካች ጋጋን የሚያውቀው በጣም አስፈሪ፣ በጣም ኃይለኛ የሆኑ ገጸ ባህሪዎችን በመጫወት ስለሆነ እንዲህ ያለ social life እና እንዲህ አይነት ማህበራዊ ህይወት ያለው አይመስለኝም። እና እንደ ጓደኛ ደግሞ እንደ ወንድም ደግሞ ምን አይነት ቦታ አለው በእናንተ መሀል የሚለውንም ንገረን።
አዎ፣ ጋጋ አሪፍ actor ነው። የጋጋ ባህሪና የሚሰራው ፊልም ተቃራኒ ነው። ጋጋ እንደዛ አይነት ሰው አይደለም። የሚሰራቸው ፊልሞች አስፈሪ ናቸው ምናምን። እኛ ቢሮ ሲመጡ አሁን የኔ ጸሐፊዎች ምናምን ይፈሩት ነበር፣ እየለመዱት ነው የመጡት።
በጣም ብዙ ሰው እንደዛ ነው የሚለው፣ ፊልሙ ላይ እና art ኡ ላይ የሚያየውን ገጸ ባህሪ ስለሆነ ወደ ውስጡ የሚያስገባው ለመቅረብም ትንሽ ጊዜ ይፈልጋሉ ይመስለኛል።
እውነት ነው። ስትቀርቢው ነው፣ ጋጋን ከቀረብሽው በጣም በቃ እዚህ ላይም ብትሆኝ ምንም የማይልሽ ሰው ነው ስትቀርቢው። ለምደው ነው። እና ጋጋ የሚሰራው ፊልሙና እሱ ማንነቱ ፍጹም ተቃራኒ ናቸው። በቃ በዚህ ባጭር ቃል ብገልጸው ይሻላል። ፍጹም ተቃራኒ ናቸው፣ የተገላቢጦሽ ናቸው። በጣም ደግ ሰው ነው። አሁን እንዲህ ባይሰበር ኖሮ ከመሰበሩ በፊት ለሙስሊም ወገኖቹ ፍጡር ሲያስፈጥር ነው የነበረው። ረመዳንን በሙሉ እያስፈጠረ ነው የነበረው። እኔ እንደውም እየጠራኝ እኔ ብዙ ጉዳዮች ስለሚኖሩኝ የተለያዩ ቦታ ስለሚሄድ አልገኝለትም እና እሱ ግን እየሄደ ሁሌ ያስፈጥራል፣ እያስፈጠረ ነው የነበረው። አሁን ደግሞ የኢድን ጽዳት እኛ እናጸዳለን ከክርስቲያን ወገኖቻችን ጋር በመሆን፣ እንዲህ ባይሆን ኖሮ አብሮን የሚያጸዳ የነበረ ልጅ ነው። በዚህ ላይ ባለመገኘቱ በጣም የሚሰማው ነው። አሁን ተኝቶ ከእግሩ መሰበር ምናምን ባሻገር ወይኔ ከእናንተ ጋር ዘንድሮ በቃ አብሬያችሁ ላልሆን ነው ወይ ምናምን እያለ እየተቆጨ ያለ በጣም ምስኪን ሰው ነው ጋጋ።
እሺ፣ በጣም አመሰግናለሁ። በተወሰነ መልኩ ደግሞ ስለ ኪነ ጥበቡ ስራ ደግሞ በትንሹ እናውራ።
በጣም ብዙ ሰው ያው ስምህንም ራሱ እስከ መዘንጋት ደርሷል። ጋጋ የሚለው ገጸ ባህሪ አሁንም ድረስ አለ፣ እንደ መጠሪያም እየሆነ ነው። በጣም ብዙ ሰው አሁን ሰለሞን ታሼ በላይ ጋጋን የሚያውቀው ይመስለኛል። በብዛትም የሚጠሩህ እንደዛ ይመስለኛል በተለያዩ አጋጣሚዎች። እና ከስርየት ፊልም በፊት ግን የሰራሃቸው ደግሞ በርከት ያሉ ስራዎች እንዳሉ አውቃለሁኝ። መሰረቱ እንዴት ነበረ? እንደ በርካታ የኪነ ጥበብ ሰዎች ከልጅነት የመጣ ነበረ ወይንስ ደግሞ ከቅርብ ጊዜ በኋላ የተቀላቀልከው ነው?
ከልጅነቴ ያው ልጅ ሆነሽ ቤተክርስቲያን አካባቢ ዜማ ሰራ ነበረ። ስነ ጽሁፍ፣ ትወናም እንደዚህ አይነት ነገሮች ነበሩ። በጣም ልጅ ሆኜ ግን ህልም ነበረኝ። ያው እንደምታውቂው ሶማሌ ተራ ነው ተወልጄ ያደግኩት። ዙሪያችን ሲኒማ ራስ አለ፣ ሀገር ፍቅር አለ፣ አዲስ ከተማ በ50 ሳንቲም ሶስት ፊልም ነበር የምናየው። 50 ሳንቲም በነበረበት ብቻ ሳይሆን ዋጋ በነበረው ሰዓት 50 ሳንቲም ማግኘት ቀላል ነበር እና አይተን እነ Four Riders ምናምን አይተሽ ስትወጪ አንቺ actor መሆን እንደዚህ ልጅ ሆኜ በቃ መንገድ ላይ እሱ እኮ ነው ሲሉኝ dream አደርግ ነበርና ከስርየት በፊት የሰሯቸው ስራዎች ነበሩ። ሌሎቹ ስራዎች ሳይወጡ ስርየት ወጣ። ስርየት ከህዝብ ጋር አስተዋወቀኝ። በጣም ደስ አለኝ። ደስ ያለኝ ዝናው አይደለም፣ ይህንን እውቅና ምንድን ነው የማደርግበት? ረሃቤን በቃ ረሃቤን የምጠግብበት፣ ምክንያቱም ስሜን የሆነ ነገር ለማድረግ አለ፣ በዚህ ስም ወገኔ እንዴት ነው የማገለግለው የሚለው ነገር ለመጠቀም ሞክሬያለሁ። ይሄ ነበረ።
ከዛ በተጨማሪ ደግሞ በርከት ያሉ ፊልሞችን ነው ከዛ በኋላ የሰራኸው። ግን ደግሞ ከጋጋር ጋርም ደግሞ ተመሳሳይነት ያላቸው የሰውነት ሁኔታህን አቋምህንም በማየት ይመስለኛል በርከት ያሉ እንደዚህ በጣም አስፈሪ የሚባሉ ገጸ ባህሪያቶችንም ተጫውተ ነበርና ምን ያህል ፊልሞችን ነው የሰራኸው?
ከ15 እስከ 20 ድረስ ካልወጡት አሁን በቅርብ አየር ላይ ካልዋሉ እስከ 20 ይደርሳል። Serial፣ ተከታታይ ድራማዎች እንደዚሁ አንድ ሁለት ዓለም አቀፍ ፊልሞች ሰርቻለሁ።
ከዛ በተጨማሪም ደግሞ ቲያትር ላይ ተሳትፈህ አታውቅም መሰለኝ አይደል?
አውቃለሁ። በጣም ባይገርምሽ የመጨረሻ አዲስ አበባ ሲቲኦ መዘጋጃ ቤት ያለው ቲያትር ሲዘጋ ነቢይ ባዬ፣ ፕሮፌሰር ነቢይ ባዬ ያዘጋጀውን የመጨረሻ የመዝጊያውን ፕሮግራም ላይ እኔ ተውኜ ነው ገደቢስ ሆንኩ መሰለኝ ለመድረኩ ወይስ ገዳም ሆንኩኝ ተሽሎ እንዲወጣ የመጨረሻ መድረክ እዛ ላይ ሰርቻለሁኝ እና ሌሎችም የመስራት የተለማመድናቸው የነበሩ እንትኖች ነበሩ።
ተሽሎ እንዲመጣ ተደረገ።
ከዛ ኮቪድ መጣ።
የስራ ባልደረቦች በጣም ብዙ ጊዜ የሚሰጥህን ገጸ ባህሪ ከመተወንህ ወደ ስራ ከመግባት በፊት ያንን ሰው ለመሆን፣ በዛ ገጸ ባህሪ ውስጥ ለመሆን በጣም በርካታ ልምምዶችን እንደምታደርግም ነግረውኛል። እና በጣም ፈተነኝ የምትለው፣ በጣም አስቸጋሪ የምትለው የትኛው ነበረ?
ሁሉም የራሱ ፈተና ነው። ምክንያቱም ዘለቀ አየለን ሲሆን፣ አየለ በቀለን ሲሆን፣ በቀለ መስፍንን ሲሆን ከባድ ነው። ሰለሞን ደግሞ እነዚህን ያው አሁን ስላንቺ ፊልም ላይ ያንን ገጸ ባህሪ ስትጫወች የእብዱን character ኡን ለማግኘት ጸበል ቦታ መሄድ ነበረብኝ። ነፍስ የምትፈልገውን ለማግኘት አማኑኤል ሆስፒታል ደጋግሜ ሄጃለሁኝ። መጨረሻ ላይ ወደሚጠጋጋልኝ character የት አገኘሁኝ? እንትን ጦር ኃይሎች ታክሲ መያዣው ስር አንድ እና ከእሱ ጋር አደርኩኝ።
እሱኑ ለመምሰል።
አዎ፣ እንትኖቹን ለመናበብ እና እንደዚህ አይነት ነገሮችን እንትን ታደርጋለሽ። አሁን ሶስተኛ ወገን ላይ ያለውን ገጸ ባህሪ ደግሞ ስትመለከቺ የባለጸጋ ነው እጅግ በቃ። እና እንደውም ይቅርታ ይደረግልኝና ብዙዎች የስራ ባልደረቦች የባለጸጋ ቤት ሲሰሩ ሶፋውን ተውሸዋለሁ ይሉሻል። አቀማመጣቸው ቤቱ የኔ አይደለም ይሉሻል። እኔ ግን ያንን የመሰለ ቤት ውስጥ የእውነት ባለቤት እንዴ ጋጋ በጣም luxury የሆነ ኑሮን ያውቀዋል እንጂ እንደዚህ እና ያው ጎዳና ስሆን ጎዳና ሆኜ እሰራለሁኝ። ገበና ላይ pimp ሆኜ ስሰራ፣ ሴተኛ አዳሪ ፍንዳታ ሆኜ ሎቴን አድርጌ ቁምጣዬን አድርጌ ምናምን እና ያው ምንድን ነው የሀጅ መሐመድ ሳሊህ የመጀመሪያ መሐመድ እንትን ቁርአንን ወደ አማርኛ የተረጎሙት የእሳቸው ልጅ በኢህአፓ ጊዜ ሲሞት ውስጥ ያስቀረው ነገር አለ። በደሙ ኢህአፓ ለዘላለም ያሸንፋል ብሎ ጽፎ ነው ነፍሱን የሰጠው።
ላመነበት ራሱን መስጠት፣ ለተሰጠሽበት ነገር ፈጽሞ መሰጠት የሚል በቃ ከሰራሁኝ መስራት ነው፣ ካልሰራሁኝ አለመስራት ነው። ከወደድኩሽ ራሴን እስከ መስጠት ነው። ማለቴ ልቤና አፌ እንደዚህ ይሄ እየተካሰሱ መኖር አልፈልግም። ትወናም ልቤ ግጥም ሲምልልኝ ነው የሚያስከፍለው ዋጋና ለብር ብዬ ሰርቼ አላውቅም። ደግሞስ የትኛው ማን ነው የሚከፍለውስ? Even የተዋልሹን እንኳን የማይሰጡ ናቸው። ብዙዎቹ ጋር እንዳለኝ አውቃለሁ፣ ግን ይቅር ብያቸዋለሁ። ምክንያቱም ለብር ብዬ ክቡር የሆነውን ሰው ፍርድ ቤት ማቆም ነፍሴ ስለምትጸየፍ እና የሸሻችሁኝ ብሬን የበላችሁ ሰዎች እወዳችኋለሁኝ። እሺ እኔ የሚያሳዘንኳችሁ ካለ ይቅር በሉኝ። ምክንያቱም ከብሩ እናንተ ትበልጣላችሁ። ስለዚህ ነው እንግዲህ
ይሄ አነጋገር ባለዕዳ ነው የሚያደርጋቸው ይበልጥ ይመስለኛል።
አይ እሱን አስቤ አይደለም፣ ግን ማለት በህይወት
አይ ዞር ብለው ራሳቸውን ቢያንስ እንዲመለከቱ ያደርጋቸዋል ብዬ አስባለሁ። በስራዎች መካከል በጣም በርካታ ገጠመኞች ይኖራሉ ብዬ አስባለሁ። በተለይም ደግሞ አንተ ከሚሰጥህ ለየት ያሉ በጣም የሰው ልብ ውስጥ የሚያስቀሩ የተመረጡ የሚመስሉ ገጸ ባህሪዎች ነበር የሚሰጡህና ከዛ አንጻር በተመልካችም አብረህ ስትሰራም ደግሞ ከባልደረቦች ጋር ያለህን አጋጣሚዎች የነበሩትን ክስተቶች እስኪ አስታውሰን።
እንግዲህ የምለብሳ ማለት ተላብሼ የሚጫወታቸው ገጸ ባህሪያት በአብዛኛው እንደሚታወቀው እኩይ ገጸ ባህሪ ነው። የማረሳው አሁን ማለት ብዙ ቢኖሩም ውስጤ ግን አሁን ትውስ ያለኝ ገበና ድራማ ላይ ለካስ እንደዚህ አይነት ነገር pimp እንደዚህ አይነት ነገር ስራ ወንዶች ሆኖ ሴቶችን አቅራቢዎች እንዳሉ እውቀቱ የለኝም። እና የሌሊት ቀረጻ ላይ ቺቺኒያ አካባቢ ተገኘሁኝ ከጓደኞቼ ጋር እና ቀረጻ ላይ ቆይተን እራት ፍለጋ ስንዞር የሆኑ group ኦች መጡ። የመጡት ይሄ እኮ ነው በእንጀራችን የመጣው። እኔ ደግሞ የእውነት ደራሲው ዝም ብሎ ፈጥሮ ያመጣው እንጂ ኢትዮጵያ ውስጥ pimp ሴት አቅራቢዎችን ቤት ተከራይተው እየኖሩ ሴቶችን አሰማርቶ ብር ቢቀበል እንዳለ አላውቅም። እና ይሄ እኮ ነው በእንጀራችን የመጣው ምናምን ብለው የእውነት ሊጣሉኝ ሲሉ መጀመሪያ ፈገግ ብዬ ላረጋጋቸው ሞከርኩኝ።
ቀልድ ነገር መሰለኝ።
ቀልድ ነገር መሰለኝ። አምረው ጠርሙስ እንትኑ ሲመጡ በቃ ከዛ ጋጋ መጣ።
ግብ ግብ ተፈጠረ ወይስ ማምለጥ ላይ?
እንዴ ልክ መጽሐፍ ሲናገር ሰነፍን በስንፍናው መልስለታል የሚለው በእነሱ በስንፍና ቋንቋና ቃላት ስላችሁ ብትንትናቸው የወጣበት ጊዜ አረሳምና ሌላው ደግሞ ልክ እንትን ስሬት ገና ሲኒማ ቤት እያለ መጽሔት ጀምሬ ነበረ ማዘጋጀት እና ለዛ መጽሔት ዝግጅት ስፖንሰር በነፃ distribute የሚበተን ስለነበረ ስፖንሰር ፍለጋ አንድ መስሪያ ቤት ሄድኩኝ። ትልቅ company ነው። ከዘበኛው ጀምሮ ማለት ከውጭ ጀምሮ ደንግጠዋል። ምክንያቱም ሚዲያው ሁሉ ያወራ የነበረው ስለ ጋጋ ነው እና ጋጋ ደግሞ ከሆነ ከገሃነም አምልጦ የመጣ እንጂ በሰው ስነ ልቦና ውስጥ የተሳለው እንደዚህ ስጋ ለብሶ ወደዚህ እመለሳለሁኝ። እና አንድ የዮኒ ወዳጅ አለች ማለት ጓደኛ እነሱ ሀገር የምትኖር አንድ ጊዜ አለች፣ ሰሞኑን እኮ ስታወራኝ ነው በዚህ ጉዳይ ላይ ሰምታ ደህንነቴን ለመጠየቅ ዮኒ ማኛ ደውለሽ አጽናኙ ጠይቂው ብሏት ለካ የሆነ ሆቴል ውስጥ ገብቼ ምሳ ስበላ ታያለች። እንዴ ጋጋም እንደ ሰው ይበላል።
ሙሉ ለሙሉ በገጸ ባህሪ ነው
በገጸ ባህሪ እንጂ አሁን የሆነ ቦታ ላይ ስትሄጂ ጋጋ የሚበላ የሚስቅ የሚያዝን፣ እንዴ ጋጋ እኮ ያዝናል። እንዴት ያዝናል ጋጋ? የሆነ ስስቅ እንዴ ጋጋ ይስቃል እንዴ? አንዳንዱ ስልክ ደውሎ ጋጋ ነህ፣ በትክክል ጋጋ ነህ? እሺ ምላስ አለ? አይ አሁን ተውሼ ነው፣ አይ ተውሼ ነው። እና እንዲህ አይነት ነገሮች ያጋጥምሻል። ሁለት ጸሐፊዎች አሉ እዛ መስሪያ ቤት ገብቼ አቶ ከሊን ፈልጌ ነበር ስል
ንግግር የለም ግባ ነው።
ንግግር ሌላ ጊዜ እኮ በስንት ፕሮቶኮል ማነህ ከየት ነህ ቀጠሮ አሎት ምናምን የሚባለው ቀጠሮ ምንም የለም ብቻ። እዛ ሰውየው ጋር ሳንኳኳ ይግቡ አለኝ። ከፍቼ ስገባ ጠረጴዛው ላይ ተንተርሶ ዝም አልኩኝ። ቀና ብሎ ሲያይ እኔ ነኝ። በስመ ማታ እኮ ያንተ ፊልም አይቼ ይሄ ሰውዬ ግቢያችን ምን ሊሰራ መጣ እያልኩ ስላንተ ነበር የማስበው። ምን ፈልገህ ነው? እንደዚህ ነው አንተ ዝርዝር ውስጥ እንኳን መግባት እንትን አላደረገም።
ጉዳይ ለማስጨረስ በቃ ሁነኛ ሰው ነህ ማለት ነው።
ሁነኛ መስገነው ይገርመኛል። ማለቴ ብዙ ፊልሞች ሀገራችን ውስጥ ተሰርቷል። ከኔ የላቁ ብዙ ሰዎች ሰርተዋል። ጋጋ ግን እንዴት አድርጎ ከህፃን እስከ አዋቂው ከባለጸጋው እስከ ጾም አዳሪው ድረስ ሁሉ ጥልቅ ብሎ ገብቷል። ለዚህ ነው ይሄ ነገር ሲገባኝ ይሄኛውን ነገር ለራሴ ማትረፊያ መንገድ አልፈለኩም። ወገኔ ቢተርፍበት ይሄንን እስከ ግንባርም ድረስ ሄጃለሁኝ። በኮቪድ በዛች መኪና ከመንግስትም ሆነ ከየትኛውም አካል አንድ ብር ሳልጠይቅ በየሀገሩ ዞር ያለሁኝ። ደም ብቻ አይደለም፣ ደም በየ3 ወሩ እሰጣለሁ። አሁንም ሀገራችን ውስጥ ከፍተኛ የደም እጥረት ስላለ ወገኖቼ የአንድ ሰው ደም ሶስት ሰውን በአንድ ጊዜ ስለሚያድን ለእናንተ ትርፍ የሆነ ሌላውን በህይወት ስለሚያኖር በዚህ አጋጣሚ ደም በመለገስ ፈውስ እንድትሆኑኝ እለምናለሁኝ። ሌላ ወገኔ ዳነ ማለት የኔ መዳን ነው። ከሞትኩም በኋላ ሊጠቅም የሚችለው የአይን ብሌን ነው። እሱንም ከፈረምኩኝ ምናልባት ወደ 12 ዓመት ይሆነኛል። ካርድ ጠፍቶብኝ ነበረ። ከ2 ወር በፊት ሄጄ የጠፋብኝን ካርድ ወስጃለሁኝ። ምናልባት በሆነ አጋጣሚ ያው ሰው ነውና ሰው ሆኖ የማይሞት የለምና ብሄድ ዝም ብላችሁ እንዳትከቱኝ ወደ መቃብር የአይን ብሌን እንድትጠቀሙበት ይሄ መልእክት ለእልፈተ ህይወቴ በሚሆንበት ሰዓት አጠገብ የምትሆኑ ሰዎች ዝም ብላችሁ እንዳትጠቀልሉኝ አደራ እላለሁኝ።
በጣም እናመሰግናለን። ደግሞ ተሽሎ በጤና ተገናኝተን ደግሞ ወደ ስራ ተመልሰህ ደግሞ በርካታ ትሩፋቶችን እንደምታሳየን ተስፋ አደርጋለሁኝ።
እሺ፣ ከዛ ፊት ግን አሁንም ደግሜ ማመስገንና ግራ የሚገባኝ የእውነት ዮናስ ቬጋስ በዚህን ዘመን ክፋት በበዛበት፣ መጠፋፋት በበዛበት፣ አልጠግባይነት በበዛበት ሰውን ወደ ቤትሽ ጎትቶ መምጣት ቀላል ነገር አይደለም። ቤቱ ሲከተኝ እኔን ተከትሎ የሚመጣ እኮ ብዙ ነገር አለ እና ከባድ ነው። እና ይህንን አይነት ውሳኔ ወስኖ በእውነት ቤቱ ስላኖረኝ ፈጣሪ አብዝቶ ይባርከው፣ ዘሩን ይባርክ። የሰሚት ኮንዶሚኒየም ነዋሪዎች እኔ አደጋው ደርሶብኝ እና ጄሶ ታሽጌ ስመጣ የእውነት ሰው እንደዚህ እንደሚወደኝ አላውቅም ነበር። ሞሎክሴዎቹ፣ አሮጊቶቹ፣ ህፃናቶቹ ጋጋ እኮ ነው እንደዚህ የደረሰበት ያለቅሱ ነበር። ወደዚህ እስከምመጣበት ጊዜ ድረስ እንደየኑሯቸው ደረጃ ጾም ነበር። ቅደስ እንዲላቸው በላለሁኝ ማለቴ ዘይት የሌለው ስለማይችሉና በቃ ፍቅርን ለካስ እኔ ብቻ አፍቃሪ ሰውን ወድ ይመስለኝ ነበር። ለካስ እኔም ተወዳጅ ነኝ። ለካስ አፍቃሪ ወገን አለኝ። ለካስ ኢትዮጵያ ማለት እቺ ነች በቃ እና ሀገሬ ላይ ተስፋ እንዳደርግ ሆኗል። ለኢትዮጵያ ትንሣኤ ይሆናል። በእውነት ዳግም አገሬ ትነሳለች፣ ጨለማዋ ይገፈፋል፣ በምድራችን ላይ ሰላም ይሆናል ብዬ አምናለሁኝ። ከጎን የቆማችሁትን ሁሉ በጣም አመሰግናለሁ። ጥቤም በጣም ነው የማመሰግነው። በጊዜው አንድም አደጋው በደረሰበት ሰዓት ከጎን ሆኖ ስለደገፈኝ፣ ሆስፒታል ውስጥ ለረዳችሁኝ የሕክምና ባለሙያዎች ዶክተር ሶሎሞንም ሌሎቻችሁንም በስልክም ከሀገር ውስጥም ከውጭም ላጽናናችሁኝ፣ ዮኒ ማኛ በየጊዜው እየደወለ video call ያናግረኛል። አይዞ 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 ይለኛል። ፈጣሪ አይዞ ይበልልህ። በቃ እወዳቸዋለሁ፣ አከብራቸዋለሁ። የተባረከ በዓል። የሚቀጥለው ገመድ ስዘል እንገናኛለን።
በጣም እናመሰግናለን።
አመሰግናለሁ።
ትወና የመሰላቸው አጋጣሚዎች ነበር። እሱን አጋጣሚ ትነግረናለህ። ከዛ ደግሞ እንኳን አደረሳችሁ መልእክት ትነግረናለህ።
ያው መቼም ጋጋ ሁሉም ሰው የሚያውቀው በገጸ ባህሪው ጋጋ በሚል ስም ነው። እዛ ላይ ደግሞ የሚጫወተው ገጸ ባህሪ ትንሽ አስፈሪና ጨካኝነት የተሞላበት ስለነበረ መጀመሪያ እኛ ሆስፒታል ስወስደው እኛ እገዛ ፈልገን ከመኪና ላይ ለማውረድ ስሞክር ሁሉ ሰው ዳር ዳር ለቆሞ ነው የሚያየውና እንዲህ ምን ማለታቸው እንዴት አያግዙናል? ለካ እነሱ የመሰላቸው የፊልም ቀረጻ ነው እና ፊልም እየተቀረጸ የቀረጻ ነገር ነው እንጂ የእውነት ተሰብሮ አልመሰላቸውም። እና በኋላ የእውነት መሰበሩን አወቁ። ዊልቸር መጣልን እና ከዛ በዊልቸር ገፍተ ነው እያስገባ ነው። የሚገፋው ልጅ ዊልቸሩን እየገፋ ሲያስገባው እኔ ከኋላ ቆሜ ያለው እና አንድ ትንሽ በእድሜ ጠና ያሉ ሴትዮ ናቸው። ደስ ይላሉ ሴትዮዋ ምናምን። ልክ አዩት መጀመሪያ፣ ከዛ ለማጣራት ሞከሩ። ድጋሚ አዩት። እኔ ከኋላ ይሄ ጨካኙ ሰው እያለ የእጁን ያገኘው የእጁን እኮ ክፉ ሰው ነበር እኮ ይላሉ ከኋላ። እና ወዲያው ገብቼ ለጋጋ ነገርኩት። ስለዚህ አንዳንድ ጊዜ ሰዎች ምንድን ነው በገጸ ባህሪ የሚሰጠው የአንድ ሰው ማንነት መልካምም ስለተሰጠው መልካም ነው ማለት አይደለም። መጥፎ ገጸ ባህሪም ስለተሰጠው መጥፎ ነው ማለት አይደለም። ያ የገጸ ባህሪ ማንነት ነው እንጂ real ማንነት አይደለም። Specially ለዚህ ትልቁ ምስክር ጋጋ ሊሆን ይችላል። ጋጋ በስብዕናው እና በትክክለኛ ተፈጥሮና ማንነቱ ሌላ ሰው ነው። እዛ ቦታ ደግሞ ሲጫወት የነበረው ባህሪው ሌላ ሰው ነው። ማንም ሰው ጋጋ መልኩም ትንሽ አስቀያሚ ስለሆነ መሰለኝ ትንሽ ይፈሩታል እንጂ በጣም መልካም ሰው ነው። Thank you ለሁላችሁም መልካም አመት በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ። Thank you so much, thank you።
እንደ እንኳን አደረሳችሁ በልልን። በዚህ አጋጣሚ ደግሞ ኪሎህን መቀነስ አለብህ እያልከው ነበር። እንዲያውም ከአንተ ጋር ፉክክር ላይ ነው የምመስሉት እና እሱንም ጨምረን ንገረን።
መልካም፣ ያው ጉዳቱ ከፍተኛ ከመሆኑ ጋር በተያያዘ አሁንም ለወራት በሕክምና ባለሙያዎች የተነገረው ነገር ለወራት ከማንኛውም እንቅስቃሴ ሊገደብ የሚችልበት ሁኔታና እንዲሁም 30% ከዚህ በፊት የሚሰራቸውን ስራዎች መስራት የማይችልበት ሁኔታዎች ሊኖሩ እንደሚችሉ በሕክምና ባለሙያዎች እንደተነገረው ነግሮኛል። ስለዛ ሰፊ ድጋፍም ያስፈልጋል። ዊልቸርም ሌሎችም ነገሮች አሁን ደጋፊ ነገሮችም ያስፈልጉታል። እንቅስቃሴዎችንም ሲያኮራት በኋላ የተወሰኑ እንቅስቃሴዎችን ማድረግ አለበት እና ያው በዚሁ አጋጣሚ መናገር የምፈልገው ነገር በዚህ art ውስጥ በዚህ በበጎ ስራ በርካታ ነገሮችን የሰራ ሰው ነው። ሌሎቹም እንደ ዮኒ ያሉ ሰዎች ከጎኑ ሆነው እንዲያግዙት በዚሁ ሀሳብ ለማንሳት ያህል ነው። ሌላው እንዳለው በሚቀጥለው በዓል ስንገናኝ ገመድ እየዘለልን እንደምንገናኝም ተስፋ እናደርጋለን። ሰውነቱ ትንሽ መቀነስ እንዳለበት ይሰማኛል። ቁመትና ክብደት ካልተመጣጠነ እንዲሁም እንደዚህ አይነት ጉዳትም ካለ በቀላሉ ከዚህ ህመም ማገገምም የሚቸገርበት ሁኔታዎች ሊኖሩ ስለሚችሉ ክብደቱን አስተካክሎ ጤንነቱን አስጠብቆ በቀጣይ በበርካታ ስራዎች እንደምናገኘው ተስፋ እያደረግን ለሱም ለአድናቂዎቹም ለረዱትም ፈጣሪ ብድራቸውን ይክፈል ነው የምንለው። እናመሰግናለን።
ውድ ቤተሰቦቻችን፣ የዳግማዊ ትንሣኤ ልዩ የበዓል መሰናዷችን የተከታተላችሁትን ይመስል ነበር። በዮናስ ቤት የጋጋን የጤና ሁኔታ ጠየቅን፣ እንዲሁም ደግሞ ደስ የሚል ሰብሰብ ብለን የተለያዩ ቁም ነገሮችን ያነሳንበት የአውደ ዓመት ልዩ ፕሮግራማችን የተከታተላችሁትን ይመስል ነበር። ቀሪ የአሃዱ ፕሮግራሞች ይቀጥላሉ። ለመላው የክርስትና እምነት ተከታዮች በሙሉ በድጋሚ መልካም በዓል ይሁንላችሁ። ጤና ይስጥልኝ።